የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳም በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ የተለያዩ ፕሮጀክቶችን አስመርቀዋል። የመሀል አምባ የመጀመሪያ ደረጃ ሆስፒታልና የኮንስትራክሽንና ኢንዱስትሪ ኮሌጅ በይፋ ተመርቀው ስራ ጀምረዋል። ሁለቱ ፕሮጀክቶች በአጠቃላይ ከ64 ሚሊዮን ብር በላይ ወጪ የተደረገባቸው ሲሆን ሆስፒታሉ በመንግስት ወጪ፣ ኮሌጁ ደግሞ በግለሰብ ተገንብተው ነው ለምረቃ የበቁት። በምረቃው የክልልና የዞን ከፍተኛ አመራሮች የተገኙ ሲሆን በዚህ ወቅት ንግግር ያደረጉት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ሆስፒታሉ ከ8 ዓመታት በላይ ቢጓተትም በለውጡ አመራር በተወሰደ እርምጃ ለፍሬ በቅቷል ብለዋል።
የዞኑ መንግስት ከክልሉ ጤና ቢሮና ከሌሎች ከሚመለከታቸው ባለድርሻ አካላት ጋር በመሆን ቀድሞ ግንባታው ሲያከናውነው ከነበረው ተቋራጭ ውል እንዲቋረጥ በማድረግ አዲስ ጨረታ በማውጣትና አሸናፊ በመለየት ወደ ግንባታ ሂደት እንዲገባ የተደረገ ሲሆን በሂደቱም ጥብቅ የሆነ የቅርብ ክትትል በማድረግ ከ6 ዓመት መዘግየት በኋላ ግንባታው አልቆ ሆስፒታሉ በ2012 ዓ.ም ወደ አገልግሎት እንዲገባ ተደርጎ እነሆ ዛሬ ለምርቃት በቅቷል።
ሆስፒታሉ 31.5 ሚሊዮን ብር መፍጀቱን የጠቀሱት ዋና አስተዳዳሪው በሙሉ አቅሙ ወደ ስራ ለመግባት የጎዳደሉ ቁሳቁሶች መኖራቸውን ጠቁመዋል።
የጄኔሬተር፣ የኤክስሬይ፣ የ laundry machine፣ አልጋዎች፣ የህፃናት ማሞቂያና መሰል የሕክምና መሳሪያ ቁሳቁሶች የሚጎሉት በመሆኑ የክልሉ መንግስት ከዚህ ቀደም ከግንባታው ጀምሮ የሕክምና መሳሪያዎችን በማሟላትና ሁለንተናዊ ድጋፍ ላይ ለነበረው ሚና ከፍተኛ ምስጋናዬን በራሴና በዞኑ አስተዳደር ስም እያቀረብኩ በቀጣይም የጎደሉን በማሟላት ሂደት ውስጥ የክልሉ መንግስት አስፈላጊ ሁሉ ድጋፍ እንዲያደርግልን በዚህ አጋጣሚ ጥሪዬን አቀርባለሁ።
የደቡብ ክልል ጤና ቢሮ ምክትል ቢሮ ኃላፊ አቶ መና መኩሪያ የክልሉ ጤና ቢሮ የሚችለውን ሁሉ እንደሚያደርግ ቃል ገብተዋል።
ያልተሟሉ ባለሙያዎችን፣ የሕክምና መገልገያ መሳሪያዎችንና ለመነሻ የሚሆን የ400,000 ብር መድኃኒት የክልሉ ጤና ቢሮ እንደሚሰጥ ቃል ይገባለሁ።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውም የክልሉ መንግስት በተለይ በሆስፒታሉ የተጓደሉ ቁሳቁሶችን ለማሟላት ቁርጠኛ ነው ብለዋል።
ሆስፒታሉ ይጠናቀቅ እንጂ አሁንም ሆስፒታሉ ብዙ የሚጎሉት ነገሮች እንዳሉ አይተናል፣ ተረድተናል። አንዳንዶቹ ተገዝተው የተጠናቀቁና በቅርቡ ወደዚህ የሚጓጓዙ ይሆናሉ። አንዳንዶቹ በግዢ ሂደት ያሉ ናቸው እና ይሄን ሆስፒታል ገንብተን በተሟላ መንገድ ባለሙያዎቻችን በሕክምና ግብአት ምክንያት እጃቸው እንዳይሰበሰብ እና ፍርጥራታቸው ልፋታቸው መና እንዳይሆን የክልሉ መንግስት ጠንክሮ የሚሰራ መሆኑንና በቅርቡ የጎደሉትን በሙሉ ለማሟላት ጥረት የምናደርግ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ።
በዕለቱ 33 ሚሊዮን ብር ወጪ የተደረገበት የመሀል አምባ ኮንስትራክሽንና ኢንዱስትሪ ኮሌጅም ተመርቋል። በመሐመድ ገረሱና ቤተሰቦቹ የግል ኩባንያ የተገነባው ኮሌጅ ምረቃ ላይ ንግግር ያደረጉት አቶ ርስቱም የአካባቢው ማህበረሰብ የመንግስትን እጅ የማይጠብቅና የልማት አቅም ያለው ስለመሆኑ ጠቁመዋል።
ህዝባችን አንዱ ለሌሎች ህዝቦች መኩሪያና ምሳሌ የሚሆነው መንግስት ለመንግስት ሳይጠብቅ መንግስትን ቀድሞ በመገኘት መንግስትን በልማት በማገዝ የማህበረሰብ ችግር በህዝብ በእኛ ጥረት ይፈታል ብሎ የሚያስብ አስተሳሰብ የአስተሳሰብ ልዕልና የተጎናጸፈ ታላቅ ህዝብ መሆኑን ነው። ትውልድ መገንባት በትውልድ አሻራ ማኖር ትልቅነት ነው። ለዚህ ትልቅነት የሚያበቃው ደግሞ ኃያሉ እግዚአብሔር ፈጣሪ ነውና ፈጣሪ እንኳን ለዚህ ያበቃችሁ።
የኮሌጁ ባለቤት አቶ መሐመድ ገረሱ ማህበረሰብ ተኮር የኢኮኖሚ እንቅስቃሴ ያለውን የውስጥ እርካታም ገልጸውልናል።
የዛሬ 13 ዓመት የገነባ ነው የአጂ ገርሱ አንደኛ ደረጃ ትምህርት ቤት። ከዛ የፈለቁት በሺ almost 1000 ተማሪዎች የነሱን ለውጥ ማየት ወደፊት የሚገቡበትንም እንድትገፋፋ የሚገባ ስሜት ይኖራል። እነኛ 12 ሲደርሱ ኮሌጅ ብንሰራ ደግሞ የበለጠ ተጠቃሚ ይሆናሉ፣ እኛም የበለጠ የመንፈስና የሞራል እርካታ እናገኛለን ከሚል አኳያ ጥናቱን በዛ መልክ ነው የጀመርኩት።
በቀጣይ ወደ ከፍተኛ ትምህርት ተቋም ለማሳደግ መታቀዱንም ሰምተናል። ርዕሰ መስተዳድሩ አቶ ርስቱም ኮሌጁን በተለያየ አግባብ ለመደገፍ የክልሉ መንግስት ዝግጁ ነው ብለዋል።
እናንተም successful ትሆናላችሁና ይህንን እንድታስቡበት አደራ ማለት እፈልጋለሁ። ኮሌጁ ተጀምሯል። የ industrial ኮሌጅ ነው። በዛው ልክ የሚያስፈልገውን ስልጠና ለመስጠት ያልተሟሉ ማቴሪያሎች እንዳሉ ነግረውናል። ያልተሟሉትን ደርሰውም ወደ ስራ ያልገቡትን የሰው ኃይሉ በማብቃትም በመሳሰሉት የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ እዚህ መካከላችሁ ቆሜ ላረጋግጥ እወዳለሁ።
ሁሉም ዜጋ በሀሳብ በመተባበርና በመመካከር መለያየትን በማስወገድ በሀገራችን ላይ እየደረሰ ያለውን ጫና መቋቋም አስፈላጊ ነው ብለዋል።